ዛሬ share ማድረግ የፈለግኩት ኤርሚያስ 38 መሰለኝ፣ ስለ ንጉስ ሰደቅያስ። ንጉስ የእስራኤል ንጉስ ነበር። እስራኤል በባቢሎን በምትከበብበት ጊዜ፣ በምትማረክበት ጊዜ እስራኤል እግዚአብሔርን ስላስቆጡት በጣዖት አምልኮና በብዙ ነገር በቃ በኃጢአት እግዚአብሔርን አስቆጡትና ቁጣው እንዲነዳ አደረጉት። ስለ ተቆጣ እግዚአብሔር ባቢሎናውያን መጥተው ሀገሪቱን እንዲያቃጥሉና ሕዝቡን ምርኮ አድርጎ ወደ ባቢሎን እንዲወስዱ በቃ እግዚአብሔር ነው ሕግ አወጣ። He decide አደረገ እና ሰዎቹን ብዙውን ጊዜ ንስሐ እንዲገቡና እንዲመለሱ፣ በተለይ ነው ምን አለው እግዚአብሔር ለኤርሚያስ? በሰሌዳ የተናገርኩን ሁሉ በሰሌዳ ጻፍና ሄደህ አንብብላቸው አለው። እና ኤርሚያስ አስጽፎ በሰሌዳ በአንድ ጓደኛው ልኮ ቤተ መቅደሱ እንዲነበብ፣ በጾም ጊዜ እያሉ እንዲነበብ፣ እግዚአብሔር የሚናገረው ምን እንዳሰበ በኢየሩሳሌም ነው ተናገረ ሰውየው። እና መኳንኖቹ እዛ የነበሩ ሰዎች ፈሩ ይላል። ይሄን ይዘህ ወደ ንጉሱ መሄድ አለብህ ሲለው አሉት። ይዘውት ሄዱ። የሚያሳዝነው ንጉሱ ያደረገው ነው። ከዛ ወደዛ ንጉሱም አንብቡልኝ አለ። በዛን ጊዜ ብርድ ነበር ይላሉ እና አንዱ ሰሌድ ተነቦ ሲያበቃ ንጉሱ እየተቀበለ እሳት ይጥለው ነበር። ተነቦ ካበቃ ወደዚያ እሳት ይጥለው ነበር እና አላዘነም፣ ጨርቁን አልቀደደም፣ ንስሐ አልገባም፣ የእግዚአብሔርን ፍርሃት አልነበረውም። በጣም እኮ ነው እግዚአብሔር ፈራ ያድርገን ነው በላይ ነው። እና አቃጠለው የእግዚአብሔርን ቃላት በሙሉ። ከዛ ወደዛ ንጉስ ሰደቅያስ፣ I think it's the same thing, it's the same guy መሰለኝ። ዛሬ ጠዋት ያነበብኩት ነው፣ 37 መሰለኝ። መጥቶ ለኤርሚያስ እግዚአብሔር የሚልህን ነገር ንገረኝ፣ ምንድን ነው የሚልህ አለው። እሱም ነገረው። እግዚአብሔር የሚለው እጅህን ለባቢሎን ንጉስ ስጥ፣ እንደዛ ብታደርግ ትኖራለህ በሕይወት፣ አለበለዛ ግን እች ሀገር በቃ ተወስኖላታል አለው። ንጉሱ በቃ ለእኔ እንደተናገርከኝ ብትናገር፣ እኔን ይሄን እንደነገርከኝ ከእግዚአብሔር መልእክት ነገርኩት ብላ ነው ብትናገር ትሞታለህ አለው። ምንድን ነው ለንጉሱ ትናገሩ የነበርክ ብለው ቢሉ ለንጉሱ ነፍሴን እንድታተርፋት ብዬ ስለምነው ነበር ብለህ ንገራቸው መኳንንቶች ጠይቁ አለው። መኳንንቶቹ እንደዚሁ መጡ ጠየቁት። ኤርሚያስም ንጉስ እንዳለው አለ። የሚያሳዝነው ምንድን ነው? ይሄ ንጉስ እግዚአብሔር ያለውን ሳይሆን ያደረገው እግዚአብሔር ያላለውን ነው። የራሱን በቃ he decided እጁን ሳይሰጥ ቀረ ነው። እግዚአብሔር ተናግሮታል። እንደዚህ ባታደርግ አንተ ትዘረፋለህ፣ ትያዛለህ፣ ልጆችም እንደዚህ ይሆናሉ። በቃ ነው እኔ እያየ ልጆች ይታረዳሉ ያለው he didn't ልቡ ደነደነ ልበል። ከዛ ምንድን ነው የሆነው? እንትኖች መጡ፣ ባቢሎናውያን ኢየሩሳሌምን አፍርሰው መጡ። ንጉሱ ወደ ሌላ ቦታ ሊሄድ ተገኘ። Tried run away ግን አግኝተው አስረው ወደ ባቢሎን ወሰዱት። አይኑ እያየ ልጆቹ ታረዱ። ከዛ አይኑ ወጣ። ይሄ ሁሉ የመጣበት አልሰማም ስላለ ነው። አይገርምም? እግዚአብሔር መስማትን ይስጠኝ። በእውነት I want to hear the Lord when he speaks. I want to know day to day ለህይወቴ መመሪያ፣ because ብዙ የውሸት ነቢያቶች ነበሩ። እግዚአብሔር ኢየሩሳሌምን አሳልፎ አይሰጥም because ሆኖ አያውቅም ከዛ በፊት ነው፣ never happened before። እና መሰለኝ እንግዲህ እውነት የሚናገረውን ኤርምያስን ሊቀበሉት አልፈለጉም። ብዙዎቹ የሚዋሹ ስለነበሩ፣ ብዙዎቹ የሚሟርቱ ስለነበረ ብዙ ሰዎች አገሪቱን አጠፏት። ኤርሚያስ የሚናገረው ከነሱ opposite ነበር የሚናገረው። እግዚአብሔር ይችን ሀገር ሊያጠፋት ነው፣ እግዚአብሔር እንደዚህ ሊያደርግ ነው፣ ዋ ዋ እያለ ነበር የሚዞረው። ኃጢአታችሁ በዝቷል፣ ተመለሱ። እነሱ ግን መመለስ አልፈለጉም። Each time ኤርሚያስን መጥተው ከአምላክህ የሚልንን ጠይቀህ ንገረን ይሉታል። እሱ ጠይቆ ሲነግራቸው ውሸትህን ነው፣ አይደለም፣ እግዚአብሔር እንደዚህ አይልም። ተመልሰው ግልብጥ እና አገሪቱ ጠፋች፣ እነሱም ተሰደዱ፣ ብዙ መከራ አገኙ። እና እኛ አሁን የምንጸልየው እግዚአብሔር የሚናገረን እንድንሰማ፣ ሰምተን ንስሐ እንድንገባ፣ because እግዚአብሔር ሊያጠፋቸው አልፈለገም። የዚህ ንጉሥ ዓይን እንዲወጣ አልፈለገም። እግዚአብሔር ልጆቹ በፊቱ እንዲታረዱ was not God is a God of mercy። እንዲያውም መልእክቱን ሂድና ላመጣባቸው ያልኩትን አበሳና መከራ ንገራቸውና ንስሐ ገብተው ቢገቡና ነገሩ ብትሆ ነበር። That's what it is እኮ። ጌታ ሆይ፣ መሐሪ የሆነ አምላክ። እና ንስሐ እንግባ፣ ኃጢአታችንን እንተው። ንስሐ መግባት ሳይሆን ምንድን ነው ሰሞኑን አንድ እግዚአብሔር ሰው ሲናገር የሰማሁት፣ ምሳሌ 28:13 መሰለኝ፣ ኃጢአቱን የሚሰውር ይጠፋል መሰለኝ፣ የሚናዘዛት ግን እና የሚተዋት ይባረካል። Blessing አለው። እና ንስሐ መግባት ነው። ይሄ ጸሎት ማለት ንስሐ መግባት ነው። መልሰኝ ማለት ነው። ለውጠኝ ማለት ነው። ተለውጠን ደግሞ እንደገና we cannot go back and do what we used to do። ኃጢአትን መተው ነው። እንደ ውሻ የተፋውን ተመልሶ ይበላዋል እንደሚለው እንደዛ ሳይሆን you forsaking what you were doing. እግዚአብሔር ይርዳን፣ በእውነት እግዚአብሔር ይርዳን። ሰሞኑን አሜሪካን ሀገር ብዙ በሁለት ቦታ ላይ ሰው ገለዋል ፈረንጆች። በፈረንጁ ውስጥ ሆኖ ሰይጣን ነው የሚሰራው። እና ንስሐ እንግባ፣ እንመለስ ከኃጢአታችን። ስንመለስ እግዚአብሔር መልካም ነው። እግዚአብሔር ይጎበኘናል። እግዚአብሔር ይፈውሰናል። ፈውስ የሚመጣው ከንስሐ ወዲያ ነው። ንስሐ ሰው ሲገባ ፈውስ is gonna come። ግን አላጠፋውም፣ እኔ እኮ በቃ አላጠፋውም የሚል ብዙ ነው። እግዚአብሔር ይቅር ይበል። ሁሌ እናጠፋለን። እኛ የማያጠፋ ሰው የለም። እግዚአብሔር ብቻ ነው ትክክል። እና ብንስሐ ብንገባ ኢትዮጵያውያን፣ ኤርትራውያን will be healed። ንስሐ ገብተን ብንመለስ እግዚአብሔር ይፈውሰናል። Because የሚፈውስ አምላክ ስለሆነ ነው። ንስሐ መግባት ማለት ራስን በእግዚአብሔር ፊት ማዋረድ፣ ይቅር በለኝ ማለት፣ የሰራውን ኃጢአት። I'm listening myself upstairs የልጄ ላይ ያለን as a mother instinct just ጆሮ ራሱ ይሄዳል ወደ ሃሌሉያ። ፈውስ እናመጣለን ነው ለእኛም ለልጆቻችንም ነው ለሀገራችንም ለሕዝባችንም ንስሐ መግባት ነው። ዳንኤል ንስሐ ገብቶ አገሩን ፈወሰ፣ ህዝቡን ፈወሰ። All the people የእግዚአብሔር ሰዎች ንስሐ ሲገቡ ፈውስ አለ። ልትደመሰስ የነበረችው ነነዌ ንስሐ ገብታ ተመልሳለች። ፈውስ አለ በንስሐ ውስጥ። ኃጢአት ሰርቶ ንስሐ ህዝብ ሲገባ ፈውስ ይመጣል ከእግዚአብሔር። እግዚአብሔር ነው የተቆጣችውን ፊቱን ይመልሳል። እና የኔ ምክር ለኢትዮጵያውያን ንስሐ ግቡ፣ ኃጢአታችሁን ተው። የኤርትራ ሰዎችም እንደዚህ ሁላችንም ንስሐ ገብተን እንመለስ። በቃ ይፈውሰን እግዚአብሔር። ስባል ኢየሱስ ክርስቶስ ጌታ ነው።